Ethiopic Link. Ethiopic Link.
ተመለስን አድማጮቻችን፣ ቶፒካ ሊንክ እንደቀጠለ ነው።
አዎ።
ሶስተኛው የመዝናኛ አምስት ጉዳይ ሊቀርብ ነው። ዮኒ።
አዎ፣ በበረራው ኢንዱስትሪ ውስጥ ቀደም ባሉት ጊዜያት የተለመዱ የነበሩ ነገሮች አሁን ግን የሌሉ፣ አሁን ስናስባቸው ለካ እንደዚህም ነበረ የሚያስብሉ አይነት ማለት ናቸው። ይሄ እንግዲህ በ60ዎቹ እስከ 70ዎቹ፣
አዎ።
አዎ።
አንዳንዶችም እስከ 80ም ድረስ የሄዱም አሉባቸው። ግን ያው ብዙ ነገር ተቀያየረ። ቴክኖሎጂውም ምኑም ነገሩ የራሳቸው አውሮፕላኖቹ ይዘትም ተቀየረ እና ብዙ
አዎ።
አዎ።
ነገር ቀረ። ያው የሰዎች አስተሳሰብም ሲቀየር ለምሳሌ ያ ከቀየራቸው ነገሮች አንዱ ወንዶች ብቻ የሚበሩባቸው በረራዎች ነበሩ።
እሺ።
ይሄ በአሜሪካ እስከ ከ1953 እስከ 1970 በእነሱ አቆጣጠር ድረስ ነበረ። ዩናይትድ የሚባለው አየር መንገድ ነበረው። ሌሎቹም ነበሯቸው። በተለይ ዩናይትድ ከሎስ አንጀለስ ከሳን ፍራንሲስኮ በቋሚ የሆነ በረራ ነበረ
የወንዶች ብቻ።
ለወንዶች ብቻ የሚደረግ። እና እንግዲህ ያው የዛ ጊዜ የነበረውን አስተሳሰብ መረዳት ነው። ሴቶች እንዲኖሩ የማይፈልጉ፣ በተለይ እነዚህ ሀብታሞቹ የትልልቅ ኩባንያ ኃላፊዎች እንደዚህ የሆኑ ሰዎች በቃ ስለ ቢዝነሳቸው እያወሩ
እም።
አዎ።
ዘና ብለው የሚሄዱበት እንግዲህ ለነሱ ማለት ነው አይነት ነገር ነበረ። በኋላ ግን ይሄ ጾታን ማግለል ነው የሚል ቅሬታዎች ተነስተው በኋላ ላይ ሙሉ በሙሉ ቀርቷል። ግን በጣም ብዙ ሰዎች በረራዎቹ እስከ 90% ድረስ አብዛኛው ጊዜ ሙሉ የነበሩ በረራዎች ናቸው።
እሺ።
አሁን ይሄ የሚታሰብ ነገር አይደለም በዚህ ዘመን። ቀደም ባለው የአውሮፕላን በረራ ሲጋራ ማጨስ ይፈቀድ ነበረ። በጣም ሰዎች ያቦኑት ነበረ እንደ ጉድ በየቦታው ሆነው።
አዎ።
የማይጨስባቸው የሚባሉ ቦታዎች አሉ። ይሄ እንደ የመጀመሪያው ደረጃ ወይም first class የሚባለው ላይ ያሉት የመጀመሪያዎቹ ወንበሮች፣ ሁለት ሶስት ወንበሮች ላይ ከማጨስ ነፃ የሆኑና አየርም ሰው ሰራሽ አየር እንዲገባባቸው አየሩ እንዲዘዋወር ይደረጋል። የተሻለ አየር የሚገኝበት ይሆናል። ከዛ በተረፈ ግን ወደኋላ በተኬደ ቁጥር ሰዎች በደንብ ያጨሱ ነበረ።
አዎ።
አዎ።
ብዙ አጫሽ ያለበት አካባቢ በደንብ ይታፈንም ነበረ።
እም።
በደንብ እንደዚህ በደንብ እየገላለጥክ ካልሄድክ አትተያይም ማለት
ጉሙ።
እያጸዳህ።
ነው። አዎ፣ እያጸዳን ካልሄድን።
እ።
አሁን ይሄ የሚታሰብ ነገር አይደለም በበረራ ነገር።
አዎ።
ጭራሽ በጣም ትልቅ ማስጠንቀቂያ ነው እንጂ።
አዎ።
አዎ።
በዛ ላይ ብዙ በረራዎች ባሮች ነበሯቸው።
እም።
አሁንም እንግዲህ በጣም ብዙ ሰዎች ከፍለው በሚገቡባቸው እዚህ የ first class ላይ ካልሆነ እንደዚህ ራሱን የቻለ ባር አይኖርም።
አዎ።
ግን በቃ ደንበኛ ባቡሮች ላይ እንደዚህ ይታያል። ደንበኛ ቁጭ ብሎ ሰዎች እንደ ባልኮኒ ላይ ቁጭ ብሎ
አዎ።
አዎ።
መጠጡን ይዞ አልኮል ይዞ እንደዚህ የሚጠጡበት፣ ሲጋራ የሚያጨሱበት፣ እንደዚህ የሚዝናኑባቸው ክፍሎች የሰሩ ቦታዎች የሰሩ አየር መንገዶች ነበሩ። አሁን እሱን ብዙ አናይም። ሌላው ብዙ የተቀየረው ነገር ድምፁ ነው።
እሺ።
እም።
ድምጾች ብዙ ተቀይሮ አውሮፕላን ውስጥ መሄድ ያው እንደ አውሮፕላኖቹ ይለያያል። በተለይ ግን ወደ በኋላ አካባቢ ተሻሽሎ የመጡት ካለፉት 40 ዓመታት ወዲህ ያሉት አውሮፕላኖች ይሻላሉ። ከዛ በፊት የነበረው ድምፁ በጣም ከባድ ነው የነበረው እና ሲነሱ የሚያሰሙት ድምፅ፣ ከዛ በኋላ ደግሞ ያው በረራው ላይም በጣም የሚረብሽ አይነት ድምፅ ነበረ።
እም።
በተለይ አነስ አነስ ያሉ እዚሁ እኛም ሀገር ላይ
አዎ።
አሁን ዘመናዊዎች ከመምጣታቸው በፊት በቃ በጣም በቃ ሰዎችን የሚያሳምሙ ጭምር፣
በጣም የሚጮሁ አሉ። አዎ።
አዎ።
በቃ ብዙ ተሳፋሪ ይታመም ነበር በድምፁ ምክንያት። እንደዚህ አይነት በረራዎች በጣም የተለመዱ ነበሩ። አሁን ያ የሚታሰብ አይደለም። በጣም ብዙ ነገር ነው የተቀየረው። ሌላው ለየት ያለው ነገር የረዥም በረራም ቢሆን መዝናኛ ነገሮች አልነበሩም
እሺ።
የምንዝናናባቸው። አሁን ፊልሞች አሉ። በጣም ስፍር ቁጥር የሌለው መአት ፊልም ማየት ይቻላል።
አዎ።
ኢንተርኔት ተጀምሯል። አሁን ሙዚቃ አለ። ብዙ ነገር ነው የምንሰማው የሚያዝናናን ነገር። ያኔ እንደዚህ የሚባል ነገር አልነበረም።
እም።
በቀደምቶቹ በረራዎች በጣም የተለመዱ የነበሩት game ኦች፣ ይሄ ካርታ፣ ዶሚኖ እንደዚህ የመሳሰሉ ነገሮች ይቀመጡ ነበረ።
እም።
አጠገብ ካለው ሰው ጋር እንዲጫወት እንጂ ብቻችንን ምንም የምናደርገው ነገር አልነበረም።
እም። እንዴት ያሰለቻል እባክህ።
አዎ፣ ሌሎቹ የሚያዝናኑት የሚባሉት ያው host እነዚህ የሚያስተናግዱት ሰዎች ናቸው።
እ። ምን ያደርጋሉ?
እነሱ በቃ ሰውን በቃ ቁጭ አይሉማ፣ ሄዶ ያወራሉ።
ኦኬ።
እንዴት ነው፣ የደበረ ነገር አለ ወይ እንደዚህ እያሉ ያን የማድረግ ኃላፊነት ነበረባቸው።
በጣም ይገርማል።
ቀላል ሚና አይደለም።
በጣም።
ያም ለዛም ነው ቀደም ባሉት ጊዜያት እንደዚህ አይነት የበር አስተናጋጆችን ሲመርጡ ወንዶችን የሚሆኑ ሴቶችን በጣም ወጣት የሆኑ፣ መልከ መልካም የሆኑ፣ በጣም ከሰው ጋር የሚቀራረብ አይነት ባህሪ ያላቸው፣ እንዲያጫውቱ እንደዚህ
እም። እህ። እም።
የሚግባቡ እንደዚህ። አዎ።
የሚግባቡ አይነት እንዲሆኑ ይፈለግ ነበረ። አንዳንድ አየር መንገዶች እንደውም ሴቶቹም ወንዶቹም ያላገቡ እንዲሆኑ ይፈልጉ ነበረ። ያገቡትን አይፈልጓቸውም። ያው
ይገርማል ይሄ ደግሞ።
አዎ።
አዎ፣ አሁን እንደዚህ ማድረግ የሚታሰብ አይደለም።
እም።
እና እንደዛ ነበረ። ሌላኛው አስቸጋሪ ነገር ለተሳፋሪዎች የሻንጣችንን እየጎተትን ብዙ ርቀት መሄድ፣ ወደ አውሮፕላኑ ለመግባት፣ ከተርሚናሉ ወደ አውሮፕላኑ ለመግባት እንዳሁኑ አሁን በጣም ብዙ ነገሮች ተፈጥረዋል። ቀጥታ እንደ tunnel ነገር ተሰርቶ፣ እንደ ዋሻ
በአውቶቢስ በባቡር። እም።
አዎ።
ነገር ተሰርቶ በዛ አድርገን ቀጥታ የአውሮፕላኑን
አዎ።
ወደ አውሮፕላኑ ይገባል።
በርም ሳናየው ቀጥታ የሚያስገቡን ከተርሚናሉ ብዙ አለ። እዚህ አዲስ አበባም አለ፣ ብዙ ቦታ አለ።
እም።
ወይም ደግሞ መኪኖች ይኖራሉ፣ አውሮፕላኑ በር ድረስ ያደርሱናል። እንደዚህ አይነት መኪኖች ብዙ አልነበሩም። እስከ 40 ዓመት እንደዚህ በፊት ድረስ አልነበሩና ተሳፋሪዎች ራሳቸው አስፋልቱን አቋርጠው መሄድ ይጠበቅባቸው ነበረ።
አዎ።
እና በጣም ሞቃት በሆነ ቀዝቃዛ በሆነ አየር ላይ
እም።
አዎ።
ሁሉ በእግር መሄድ በጣም የተለመደ ነገር ነው የነበረው። አሁን እሱ የለም። የፍተሻውም ነገርም በጣም አሰልቺ ነበር። እንዳሁኑ ዘመናዊ መሳሪያዎች ስላልነበሩ በተለይ ጉምሩክ
እም።
ሕጎች ላይ እያንዳንዱ ሻንጣ ሰራተኞች እያወጡ የሚጠረጥሩትን እየበረበሩ በጣም ብዙ ጊዜ ይወስዱ ነበር።
እህ።
እ።
አሰልቺ ነበር ፍተሻውም። አሁን ያ ያ ነገር ብዙ ቀርቷል። ያው ፍተሻው አልፎ አልፎ ቢኖርም ግን ያው
እም።
አዎ።
ማሽኖች ሁሉንም ነገር ማየት ችለዋል። ስለዚህ ቴክኖሎጂው ያስቀረው ነገር ነው። ሌላኛው በፊት የነበረው ነገር እና አሁን የተሻሻለ ዋጋው ነው። አውሮፕላን በጣም ውድ ነበረ በአውሮፕላን መሄድ።
እም።
እህ።
አሁን ያው ብዙ አውሮፕላን አየር መንገዶች ተፈጥረዋል። ብዙ አይነት አውሮፕላኖች መጡ፣ ቀለል ቀለል የተሻለ ዋጋ ያላቸው።
አዎ።
ስለዚህ ወጪዎች ቀንሷል እና በዛ ምክንያት ዋጋውም ቀንሷል። በተለይ የ747 የቦይንግ ትልቁ jumbo jet ከመጣ በኋላ ነው ሰዎች በገፍ በብዛት ለቱሪዝም መንቀሳቀስ የጀመሩት። እስከዛ ድረስ ያው የሱ መምጣት ዋጋም ቀንሷል።
እም። እህ።
እስከዛ ድረስ ግን በጣም ውድ ነው የነበረው። ለምሳሌ ከፓሪስ ለንደን መሄድ 50 ፓውንድ አካባቢ ነበር የዛሬ 40 50 ዓመት አካባቢ። ያ ማለት እንዳሁኑ ካሰብነው ከ700 ከ800 ፓውንድ በላይ ነው። ይሄ የማይታሰብ ነበር። አሁን ሰዎች በዛ አይበሩም እና ብዙ ነገር በጣም ውድ ነው የነበረው። ለዛ ነው በጣም ብርቅ ነው ለሰዎችም፣ በቃ በአውሮፕላን
እም።
አዎ።
በርሬያለሁ ማለት ራሱ
ቅንጡ ነገር ነው በቃ።
ክቡር ነው በቃ።
አዎ እንደ ቅንጡ ነገር ተደርጎ ነበር የሚወሰደው።
እ።
በተለይ እንዲህ first class የሚበሩ ሰዎች ያው ሁሌም አሁን አንድ ሰው በወር ሁለት ሶስቴም ሊበር ይችላል
እም።
እህ።
አዎ።
ለተለያየ ነገር። ያኔ ግን ያንን ማድረግ በጣም ቅንጦት ነው የነበረው።
ብርቅም ነው የሚሆነው። አዎ።
በጣም።
እና ለዛ ነው ፎቶግራፍ አንሺዎች ነበሩ ብዙ ቦታዎች ላይ፣ ሰዎችን ከአውሮፕላኑ ከክንፉ ጋር የሚያነሱ ሰዎች ነበሩ።
አዎ።
እም።
ለራሳቸው ማስታወሻ የሚነሳሉ ሰዎች ኮራ ብለው አየር መንገዶችም
አሳክቼዋለሁ ብል።
አዎ።
አዎ እና በደንብ አውሮፕላን ላይ ሆኜ የተነሳሁት ፎቶ ነው ብለው ይልካሉ ለዘመድም። እንደዚህ በጣም የተለመደ ነገር ነበረ። አየር መንገዶችም ራሳቸው ባጆች ያዘጋጃሉ፣ pin እንደዚህ ነገሮችም ያዘጋጁ ነበረ።
አዎ።
በእንትን
አሃ እንደሄድክ።
ከእኛ ጋር እንደበረርክ የሚል።
አየር መንገድ በርሬያለሁ የሚል ደረት ላይ የሚለጠፍ ማስታወሻዎች እንደዚህ የተለመዱ ነበሩ።
አዎ።
እም።
አሁን ምንም ያን ያህል አሳሳቢ ነገር አይደለም።
የሚገርም ነው።
ብርቅ መሆኑ ስለቀረ ከዋጋውም ከሌላውም ጋር በተያያዘ በጣም መሰረታዊ ነገር ሌላው ደህንነቱ ነው የተቀየረው።
እም። እም።
ብዙ ችግሮች ያጋጥሙ ነበረ። በተለይ ይሄ የአየር ንብረት መገመት ላይ ያለው ሁኔታ ማወቅ ላይ
አዎ።
እም።
የነበሩት መሳሪያዎች በቂ አልነበሩም። ስለዚህ አብራሪው ምን አይነት የአየር ንብረት እንደሚገጥመው ላያቅ ይችላል ሲነሳ። ከሌሎች አውሮፕላኖች ጋር የነበረው ግንኙነት እንዳሁኑ በጣም ዘመናዊ አልነበረም። አየር ላይ የተጋጩ አውሮፕላኖችም አጋጥመው ያውቃሉ ብዙ።
እም። እም።
አሁን ይሄ የሚታሰብ ነገር አይደለም።
አዎ።
ስለዚህ ከደህንነትም አንፃር ቀላል ነገር አይደለም። በዛ ላይ ፍተሻው የአውሮፕላን ጠለፋ በጣም ብዙ ነበረ። ፍተሻው እንዳሁኑ በቴክኖሎጂ በደንብ የታገዘ ስላልነበረ ማለት ነው።
እም።
እህ።
እም።
አሁን ይሄ ብዙም ጠለፋውን ብዙ የሚያሰጋ ነገር አይደለም። ከስንት አንድ ነው የሚሰማው፣
የሚያጋጥመው ራሱ።
በጣም።
እንደዚህ አይደለም እንጂ በፊት ያው ይሄ ብዙ ስጋት አልነበረም ማለት ብዙ ጠለፋዎች ነበሩ። የጥበቃው ነገር ግን እንዳሁኑ አይነት አልነበረም። እና ሰዎች በተለይ ልጆች የሚታወቁ ሰዎች እንደዚህ ከሆነ ወይ የካፕቴኑ ዘመድ ጓደኛ ከሆነ
እ
አዎ።
cockpit ውስጥ ሄዶ አብሯቸው ቁጭ ብሎ ፎቶ ተነስቶ ትንሽ አብሮ መመለስ በጣም የተለመደ ነበር።
ወይ ጉድ! ጊዜ እኮ ይገርማል በጣም።
እም።
አዎ፣ አሁን ግን እንኳን ሌላ ሰው ሊገባ አይደለም
እንዴ!
አዎ።
ራሳቸው የበር አስተናጋጆቹም በቀላሉ አይገቡም ወደዛ ውስጥ።
አዎ። ልክ ነህ።
ሁኔታዎች ተቀያይሯል። ያው በተለይ የመስከረሙ የሽብር ጥቃት የኒውዮርኩ ብዙ ነገር ቀያይሯል።
አዎ።
እና አሁን ሌላ ነገር ነው ያለው።
በጣም ሩቅ ነው።
አዎ።
አዎ።
Ethiopic calling. Ethiopic calling.